ቤዛ ስትሰራው የነበረው ነገር አሁን ዋጋ እያስከፈላት ነው። ኤፍራታ ቀጥ ብላ ገብታ ቤቷን መኖር ጀምራለች። ቤዛ ደግሞ የራስ ምታት ሆኖባታል ይሄ ነገር። አሁን አላማቸው ቤዛና ሉሊት ተመካክረው ኤፍራታን በቃ ከዚህ ቤት ማስወጣት ነው። እውነት ያስወጣት ይሁን እውነት ይሳካላቸው ይሁን እኔ እንጃ፣ አይሳካላቸውም። ኤፍራታ ብዙ ችግሮችን አይታ ነው መጣችው። ከዚህ በኋላ ምንም የሚበግራት ምንም የሚያስፈራት ነገር የለም። ያፌት ተንኮለኛው ያፌት ራሱ ስርዓት አስይዛ ምን ተማምና እንደመጣች ያው እሷ ታውቃለች። ስለዚህ ቤዛና ሉሊት በጣም ቀላል ናቸው ማለት ነው። የእሷ ምንም የሚከብድ ነገር አይመስለኝም፣ ሊከብዳትም አይችልም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እኛም መተላን እነሱም መጥቷል። በ11ኛው ሰዓት ሰሞኑ ጠፍተው ነበር ማለት ነው። እኛም አህለን ብለን ተቀብለናቸዋል። እንግዲህ የቤዛ መጨረሻ ውድቀቷም እየደረሰ ነው። አሁን መናደድ መናደድ ብቻ ሳይሆን ጨርቋን መጣል ጀምራለች። እፉዬን የመታይበት የት ልሂድ እያለች ነው። ሉሊት ደግሞ እንግዲህ ኤፍራታን ፈርታ እንግዲህ ያው ቤት ወጣ ገባ እያለች ነው። እንግዲህ ያው በፍርሃት እንደ ጠላት አይታ፣ በነገራችን ላይ ጠላት ራሷ ነች ጠላት እንጂ ከዚህ በፊት ያደረገቻቸውን ነገሮችን አሁን አሳፍሯት እንደ ሌባ እየወጣች እየደገባች እየተሸማቀቀች ነው የምትወጣው። እንደዚህ መጥፎ ስራ ስትሰሩ እንደዚህ ታፍራላችሁ፣ ያሳፍራልምም ማለት ነው። እንግዲህ ይህን ሰዓት እሷን በዛ ቤት እርግጠኛ ነኝ የሆነ አማራጭ ቢኖራት ኖሮ እዛ ቤት የመቀመጥ ፍላጎት ባይኖራትም ነበር። ነገር ግን መድረሻም ያላት አይመስለኝም። እንግዲህ ከዚህ በፊት የነበረችበት ስራ እንደዚህ ነው። ከዳጊ ያጎት ጀምራ ከቢኒ ጋም የነበራቸው ነገር እሷ ታውቃለች ማለት ነው። ስለዚህ የትም መውጫ መግባ የላትም። እርግጠኛ ነኝ ቢኖራት በአሁኑ ሰዓት እነዚህ ቤት አትቀመጥም ነበረ። ምክንያቱም በጣም እየተሰቀቀች ነው። እዛ ቤት ሁሉም የሆነ በእንትን አይን ነበር የሚያዩዋት። ገኔም ብትሉ ማንም ወይ ማለት ነው። ገነትም የእሷ ያላት እንትን ታውቃላችሁ። እንደው ቤዛ በአሁኑ ሰዓት ቤዛን ይሄንን ነገር ኤፍራታን ከዛ ቤት ማስወጣት ስለምትፈልግ አሁን ከቤዛ ጋር አንድ ላይ ሆነው የሚወግቱ ወይም ደግሞ የሚዶልቱ ይሆናል ማለት ነው። እነሱ የሚዶሉትን እዛ ቤት የሚያመልጥ ነገር የለም። እንትና ደግሞ እስስት ናች ፂ ማለት ነው። ፂ ምንም አያመልጣትም። በጣም ጎበዝ፣ የወንድሟ ያላትን ፍቅር አሁን በ11ኛው ሰዓት ገብቷት እየተጫወቱ ነው ማለት ነው። የዚህ ሁሉም ነገር ያበቃችው እሷ ነች። መጀመሪያ እሷን ከእሷ ጋር ተደምራ ይሄን ነገር እንዲያደርግ በታደርገው ኖሮ እሱን አይገባም ነበረ ቤዛ ፍቅር ውስጥ። አሁን በ11ኛው ሰዓት እንግዲህ የመስተፋቀሩ መድኃኒት እየሰራ አይደለም። ያው ወይዘሪት ቤዛ እንግዲህ ያዙኝ ልቀቁኝ ማለት ጀምራለች። ጠንቋይዋን ቤት ደውላለች ማለት ነው። ያው እንግዲህ ያው ምከራ ምከረው ምንድነው ምከረው ምከረው እምቢ ካለ መከራ ይምከረው የሚባል አባባል የእሱ አይነቱ ናቸው ማለት ነው። እንግዲህ መጀመሪያ በግድም እንደወሰደችው አስጠንቅቃ አስረግጣ ነው የነገረቻት እፉዬን ማለት ነው። ከዚህ በኋላ እኔ ህይወት ብዙ ነገር አስተምሮኛል፣ አንቺን የምፈራበት ምንም ምክንያት የለም። ይሄን ይጎዳታል፣ ይሄን አንገት ይስብራ፣ አንቺ ምንድነሽ እዚህ ቤት እንዴ? እዚህ ቤት አድገሽ እንጂ ተጥለሽ የተገኘሽ ልጅ ነሽ ብላ አእምሯን ልትሰብራት ፈልጋ ነበረ። እሷ ግን ይሄን ነገር እኔ አይበግረኝም፣ ተሳስተሻል፣ እንደዚህ ስላት ትህታ ትሄዳለች ብለሽ ካሰብሽ እጅጉ በጣም ተሳስተሻል፣ አዎ አይሳካልሽም አለቻት። ከዛን እንግዲህ ንዴቷን ጨመረ።
ናታም እንደ ሰሞኑ አይደለም፣ እውነት ለመናገር አሁን ይሻላል። አሁን ሰሞኑ ፉዬን እንዳየት አይደለም። ደግሞ ምንም ሳያፍር ምንም እንደ ሳይል ያፌት ደግሞ ምን ፈልጎ እንደሆነ አላቅም።
ቀጥ ብሎ ቤቱ ሰተት ብሎ ገብቷል ማለት ነው። ምን ትላላችሁ? አሁን ያፌት ወንጀለኛ መሆኑን እዛ ቤት የሚያውቀው መነች ጺና እፉዬ ናቸው ማለት ነው። ሀታ ተላላኪው የሆነችውን ሉሉን አታውቀውም። ዝም ብላ ነው በቃ ያፌት ጠፋ ምናምን ብላ ነው ወጣችውና ምንም ነገር ከማንም ምን ሰላም የለውም ማለት ነው። ስለዚህ ምን ፈልጎ እንደመጣ ባላቅም ማለት ነው። ለምንድነው መጣው ግን ያፌት እነ እንትና ቤት እነ ማነው እነ ማነች እነ ቤዛ ቤት ለምንድነው መጣው? ምን አስቦ ነው መጣው? እንዲህ ድፍረቱ ድፍረቱ ማንም አያውቅም እኮ ከማነች ከጺና ከእፉዬ ውጪ ማለት ነው። ተንኮል እርግጠኛ ነኝ ገኒ ብታቅ ኖሮ እግሩ ሰብራ ነው የምታስወጣው እዛ ቤት። ምን ትላላችሁ? ሰባብራ መስበር ብቻ ሳይሆን ሰባብራ ነው የምትለውቀው። እሱም ደፋር ነው። የሆነማ ነገር አቅዷል። እንግዲህ እንደ ሰሞኑ ቤቱን ቤዛን ይዞ ለመሄድ አስቦ ይሆን ይችላል። ግን እኮ እሷ መውሰድ ከፈለገ እሱ መምጣት አይጠበቅበትም። መኪናና ሹፌር ልኮ ነው የሚያስወስዳት እና ምናልባት ለሱ መጥቶ ይሆን ይችላል። ወይም ደግሞ ኤፍራታ ቤት ገብታለች ስለተባለ በነገራችን ላይ ተናግሯል። ያው እህትሽ ቤት ገብታለች አሉ ብሎ ነው የመጣው። እንግዲህ ምን አስቦ እንደሆነ ባይታወቅም ማለት ነው። እንዴ እሷ ሊዘይር ነው የመጣው እንዴ? ቲቪተኛ ዛሬ ዳጊና ቢኒ አልነበሩም። የት ነበሩ? ለምንስ አልመጡም? ጥያቄው የእናንተ ነው ማለት ነው። ወይስ ባሉ አልጨረሱም ይሆናል? አዎ ባላቸው ማለት ነው አልጨረሱም ይሆናል። አኬድ ሌላ ይመጡ ነበረ። በተረፈ እንግዲህ ሁሉም ሰው ያው የዘራው ነው አይደል የሚያጭደው። ቤዛ በአሁኑ ሰዓት የዘራሽውን እያጨድሽ ነው። አሜን ብለሽ ተቀበይ ማለት ነው። እናታም እከኩ እየለቀቀው ነው፣ ብዙም አይደለም። ስለዚህ አሁን በእፉዬን መድኃኒት ሙሉ ለሙሉ ይድናና ከዛ ወደ እፉዬ ይሄዳል። አንድ ላይ መኖር ይጀምራሉ ማለት ነው። ያኔ ቤዚ ምን ሊውጥሽ ነው? ምን ሊውጥሽ ነው? ተናገሪ። እንደ ሰሞኑ አይደለም ፊቱም ይናገራል። እሷም ሲያያት ያለውም ነገር ያው በጣም ደስ የሚል እንትን አለው እና እንደ ሰሞኑ ቢያንስ አላ ምንድን ነው አላምነታ ምንድን ነው የሚለው? አዎ አላምታታትም፣ ብዙም አልሰደባትም። መቼ ሰደባት ሲጀመር ፊቱ አልዘፈዘፈባትም። እኔ ቤዛ ብቻ ነው ማፈቅረው እንዳለ ሰሞኑ የዛሬው ደግሞ ትንሽ ይሻላል ማለት ነው። እንግዲህ ቆይታቸውም ጥሩ ነበረ። እሷም ትዝታዋን ለማለት ውሃ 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 በውሃ ነው ያደረገች ማለት ነው። ውሃ በውሃ ውሃ በውሃ እንደዚህ ሲጫወቱ ያየችው ቤዛ ዘላ ነው ከፎቅ ወደቀችው። እኔ እንዲያው እንዳትሰበር ብዬ ስጋት ነበረኝ። እሷ ግን እንዴት እንደዚህ ስለ እሷ እያወራች ስለ ጠንቋይ እያወራች ከዛ በፎቅ ወደ ታች ስታይ ያው ይሄ ተቃቅፏል ማለት ነው። ከዛ ራሷን ስታ ነው ወደቀችው እንደምታዩት እና ደስ ይላል። በቃ አሁን ቤዛ የምትስቅበት ሳይሆን የምትቃጠይበት ሰዓት ነው ማለት ነው። ይህ ሁሉም ራስሽ በሰራሽው ግፍ ነው ማለት ነው። አዎ በግፍሽ አሁን ያፌት ይፈልግሻል። ያፌት መጠቀሚያ እንዲያደርግሽ ፈለገው ነገር ማድረግ ይችላልና መጠቀሚያ ሊያደርግሽ ነው። አዎ እንደዛ። ከዚህ በኋላ እስቲ ምን ካልሆነ ደግሞ ያፌትሽ ይዘሽ ዝም ብለሽ እዛው ቤቱ ኑሮ ማለት ነው። ናታዬ የኔ ብቻ ነው የኔ ብቻ ነው አትበይ። ናታዬ የእፉዬ ብቻ ነው። ትቀልጃለሽ እንዴ? ኧረ አትቀልጂ። አለቀ እኮ ናታን በምን እንደያዝሽው የሚያውቅ ያውቃል። ከካሜራ ጀርባ እኛ አናውቅም እንዴ? ምን አድርገሽ ነው ያንቺ ያደረግሽው? ሲጀምር መቼ ይወድሽ ነበረ? ደፋር ነሽ። እሺ ሰምተሻል። ያንቺ አይደለም የፉዬ አንቺም ደግሞ ወደ እናታ ሂጂ፣ ፉዬም ደግሞ ወደ እናታ ትምጣ። ከዛ በኋላ ኑሯችሁ ኑሩ። እኛ የምታጨልሉን እናንተ ጨልላችሁ እንዴ ትቀዳላችሁ እንዴ? አዎ እኛ ላይ ተጨልሉን ጨላችሁ ጨርሳችሁ። ስለዚህ ይሄ ነው ያለው። ወደ ካሁኑ ፍርድ ሰጥቻለሁ። ዳጊና ማናቸው ዳጊና ቢኒ ያው አንድ ላይ ይሆናሉ። እናትየውም ስታቅ ደግሞ እናትየውም ከእነሱ ጋር ልትሆን ትችላለች። ስለዚህ አለቀ ማለት ነው። ምን ትፈልጋላችሁ? ምንም ናታና እንትና እዛ ቤት ይኖራሉ ተጋብተው ማለት ነው። የኔ ቤት ነው እኔ ቤት ነው የኔ ቤት ነው እያልሽ ጉራ እየነፋሽ ነው ማለት ነው። ቤዛ እና አንቺ ቤት መሆኑን ማን ከዳሽ?
በእኔ ቤት አይጋቡም ነው እቅድሽ? ምንድን ነው? አልገባኝም እዚህ ጋር እንዴ። በተረፈ የዛሬው ይሄን ይመስላል። ሰላማችሁ ይብዛ። ቪዲዮ like አድርጉት። በሌላ እስከምንገናኝ ድረስ bye bye።